አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ጁምዓ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው አጫጭር መረጃዎች መካከል በሳውዲ አረቢያ መካ መስጂድ ላይ ምዕመናን በነጻነት እየተንቀሳቀሱ ይገኛሉ። ይህ በእንዲህ እንዳለ በተለይ የኮቪድ-19 ወረርሽኝ ለመከላከል ያልሆነ ነገር የለም። በእምነት ተቋማት ላይ ያሳደረው ተጽዕኖ በህብረት ማምለኪያዎች ላይ እንዲሁም በሁሉም ቦታ ከ2 ዓመት በላይ ተከርችመው ልባችን ተሰብሮ አልፏል። ታዲያ እነሆም በትናንትናው ሐሙስ ጀምሮም በተለይ መካ እና መዲናም ለምዕመናኑ በራቸው ክፍት ሆኗል። ዘርዘር ያሉ መረጃዎችን እናነሳለን። ይህ በእንዲህ እንዳለ ከሳውዲ አረቢያ ሳንወጣም መልካም ዜና በሳውዲ አረቢያ ለሚገኙ እስረኞች ተሰምቷል። ይሁን እንጂ ይህ መልካም ዜና ግን በተለይ ከ3 ቀን በኋላ እንደሚጀምር እየተነገረ ነው። የሳውዲ አረቢያ መንግስትና የኢትዮጵያ መንግስት በተለይ ከአየር መንገዶች ጋር በመፈራረም ወይም ደግሞ ውል በማድረግ በቀን አምስት በረራዎች ይካሄዳሉ ተብሏል። የምናደምጠው መረጃ ነው። ወደ ሀገራችን መረጃ ስንሄድ ደግሞ የኦነግ ስፔሻል ኮማንዶ አዲስ አበባን በቀላሉ ለመቆጣጠር በሚያስችልበት ርቀት ላይ እንደመሸገ እየተነገረ ይገኛል። ታዲያ በእንዲህ እንዳለ በተለይ በአዲስ አበባ ማህበረሰብና በአዲስ አበባ ወጣት ላይ አሁንም እስርና መንገላታቱ ቀጥሏል። በተለይ የብልጽግና ፓርቲ አሁንም ንጹሐን እየተጎዱ፣ ንጹሐን እየተገደሉ ትክክለኛ ፍትህ የማይሰጥ መሆኑ እጅግ አጠራጣሪ ሆኗል። በሌላ በኩል የባልደራስ አመራሮች ስለ አዲስ አበባ ወጣቶች ጅምላ እስር ከአሜሪካ ኤምባሲ ጋር ተወያይተዋል። ይህ በእንዲህ እንዳለ በተለይ ስለ አሸባሪው የህወሓት ቡድን በተለይ በአማራና በአፋር ክልል ወረራ ለመፈጸም በርካታ ዝግጅቶችን እያደረገ እንደሆነ እየተሰማ ነው። ከዚህ ጋር ተያይዞ በተለይ ከትግራይ ክልል ተፈናቅለው ወደ አማራ ክልል የሚገቡ ተፈናቃዮች ከ60 ሺህ በላይ መድረሳቸው ተሰምቷል። ታዲያም ይህ ተንኮል ካላዘለ ለምን ይሄ ሁላ ህዝብ ሲመጣ እንዴት የህወሓት አመራሮች አስቻላቸው ሲሉ በርካቶች ይጠይቃሉ። በስተመጨረሻም ሩሲያ በዩክሬን የኬሚካል ወይም ደግሞ የባዮሎጂካል መሳሪያ ጥቃት ልትፈጽም ስለምትችል ሁላችንም ልንጠነቀቅ ይገባል ሲል ዋይት ሀውስ አስታወቀ። በየጊዜው መሰብሰብ የማይሰለቸው ዋይት ሀውስ በተለይ ስለ ሩሲያና ዩክሬን አጀንዳው አድርጎ ቀጥሏል። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። ክቡራት አድማጮች በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በመካና በመዲና መስጂዶች ምዕመናን በነጻነት እየተንቀሳቀሱ ነው። ኮቪድ-19 ወረርሽኝ ለመከላከል ያልሆነ ነገር የለም። በእምነት ተቋማት ላይ ያሳደረው ተጽዕኖ በህብረት ማምለኪያ ቦታዎች ከ2 ዓመት በላይ ተከርችመው ልባችን ተሰብሮ አልፏል። በመላው ዓለም የሚገኙ ሚሊዮን ሙስሊሞች አማኞች ለህብረት ጸሎቶችን በየጊዜው የምታስተናግደው ሳውዲ አረቢያ ቅዱስ የሚባሉት የመካና የመዲና መስጂዶች ወረርሽኙን ለመከላከልም በተወሰደ እርምጃ የተለመደ እንቅስቃሴ ተገትቶ ከርሟል። በመላው ሳውዲ አረቢያ ዛሬ የፈጣሪ ፈቃድ ሆነና ኮቪድ-19 ጥንቃቄ እርምጃዎች ሙሉ በሙሉ ተነስተዋል። እነሆ በኮረብታማዋ የመካ ከተማ የካባ መስጂድ የኡምራ ተጓዦች ትከሻ ለትከሻ ተገጣጥመው በደስታና በእንባ ተሞልተው በህብረት ወደ ፈጣሪ ጸሎት ልመናቸው ማድረግ ጀምረዋል። አዎ፣ ያንን ቀን አልፎም መካ መስጂድ ላይ ሙስሊም ምዕመናን በነጻነት በህብረት ጸሎት ለማድረግ ተሰባስበው ማየት በራሱ ታላቅ ደስታ ነው። አልሐምዱሊላህ። ወደ ቀጣዩ መረጃ ሳመራ ደግሞ በተለይ በሳውዲ አረቢያ ለሚገኙ እስርተኞች መልካም ዜና ተሰምቷል። በተለይ የኢትዮጵያ አየር መንገድ በሳውዲ ያሉ እስረኞችን ማመላለስ ሊጀምር እንደሆነ እየተነገረ ነው። አየር መንገዱ ከሳውዲ አረቢያ መንግስት ጋር ባደረገው ስምምነት መሰረት በቀን አምስት ጊዜ በረራዎችም ይካሄዳሉ። የበረራ ቀኑ ከ3 ቀን በኋላ የሚጀምር ሲሆን አየር መንገዱ ሙሉ ኮንትራትን የወሰደው ከሳውዲ አረቢያ ከኢትዮጵያ መንግስት ጋር እንደሆነም እየተነገረ ነው። በተለይ የሳውዲና የኢትዮጵያ መንግስት ከአየር መንገዱ ጋር ውል አድርገዋል። ሳውዲ እስረኞችን በራሷ ወጪ ወደ ሀገራቸው ለመመለስ ከኢትዮጵያ አየር መንገድ ጋር ስምምነት አድርጋለች። ለብዙ ወራት እስር ቤት ስትሰቃዩ ለቆያችሁም ኢትዮጵያን ወገኖቻችን እንኳን ለዚህ ቀን አበቃችሁ እንላለን። ወደ ሌላኛው መረጃ ያሳመራ ደግሞ በተለይ የአሸባሪውና ሰው ገዳዩ ኦነግ ሸኔም ስፔሻል ኮማንዶ አዲስ አበባን በቀላሉ መቆጣጠር የሚያስችል ርቀት ላይ መሽጓል ተባለም። አስፈላጊ ሲሆን በፌዴራል ፖሊስ ልብስ ከተማ ውስጥ ይንቀሳቀሳሉም ተብሏል።
በከተማ ውስጥ ያሉ የስጋት ቀጠናዎችን ለይቶ ተብሏል። በተለይም አዲስ አበቤ ወገብህን ጠበቅ አድርገህም ለማይቀረው ተዘጋጅም ይላሉ። በተለይ በርካቶች እንደሚጠቅሱትም የብልጽግና ፓርቲው በተለይ ጀርባው ሲፈተሽ ኦነግ ሸኔ እንደሆነ ይነገራል። በተለይም የተዛባ ታሪካችን መጠገኛው አዲስ አበባ ናት ይላሉ። ይህችን ከተማ ሙሉ ለሙሉ በእጃችን መቆጣጠርም ለረጅም ጊዜ ስልጣንን የምናጠናቅምበትም መሳሪያ ነው የሚል ግምገማም አላቸው ኦህዴድ ብልጽግና። ይህን አቋም ለማስፈጸም የያዘው ታክቲክ ደግሞ የፖለቲካ ዋነኛ አጀንዳ በሆነችው ርዕሰ መዲና የአዲስ አበባን ሕዝብ በሸኔ ተከበብክ፣ በፍርሃት እስከ ማሰር፣ በኑሮ ውድነትና መሰል ችግሮች አንገቱን ደፍቶ በተለይም ተረኝነትን አምኖ እንደ ሕግ እንዲቀበል እየተሰራ ነው። በተለይ ደግሞ ለዚህ ተመጣጣኝ መልስ ፍርሃትን አሽቀንጥሮ የሚጥል ትውልድ ያስፈልጋል። ማደራጀት፣ ህዝባዊ ትግልን ማፋፋምም ይገባል። የአዲስ አበባ ታሪክና የማንነት ውቅር ወደኋላ መለስ አድርጎም ያለመሽኮርመም ጠረጴዛ ላይ አስቀምጦም እንዳመጣጡ ማስተናገድም ያስፈልጋል። አፍጥጦ የመጣ ስግብግብ ቡድን የኃይል ሚዛን በሚቀይር ትግል መከባበር እንጂ መለማመጥ ከአንገት በላይ ፍቅር አስፈላጊ ሆኖ አይታይም። በዙሪያ ከበብኩ የሚለውን በሌላ ተከቧል፣ የቆምክበት መሬት ያንተ ካልሆነ ደግሞ የሱም አይደለምና በጥያቄ እንጂ በስጦታ የሚበረከት መብትና ነጻነት የለምና በተለይ የአዲስ አበባ ወጣት አሁንም ነቅቶ ሀገሩን መጠበቅ ይኖርበታል። በሌላ መረጃ ደግሞ የባልደራስ አመራሮች ስለ አዲስ አበባ ወጣቶች ጅምላ እስር ከአሜሪካ ኤምባሲ ጋር ተወያይተዋል። በተለይም የባልደራስ አመራሮች ስለ አዲስ አበባ ወጣቶች ጅምላ እስር ከአሜሪካ ኤምባሲ ጋር ተወያይተዋል። የባልደራስ የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፍና የውጭ ግንኙነት ጉዳዮች ኃላፊ ዶክተር ሰለሞን ተሰማም የአሜሪካን ኤምባሲ የፖለቲካ ኢኮኖሚ ምክትል counselor ከሆኑትም ከሚስተር ኦስማን ጋር በአዲስ አበባ በሚገኘው የአሜሪካ ኤምባሲ በመገኘት የመንግስትን ኃይሎችን በአዲስ አበባ ከተማ ውስጥ የአድዋና የካራማራን ድል በዓላት ለማክበር በወጡ የባልደራስ አባላትና የአዲስ አበባ ወጣቶች ላይ እያደረሱ ስላሉት እርምጃ ማዋከብና የሰብአዊ መብት ረገጣ በጥልቀት ተወያይተውባቸዋል። በተለይ እስረኞቹን በተመለከተም ኤምባሲው የሚመለከተውን የመንግስት አካል በማነጋገር በቅርበት እንደሚከታተል አማካሪው ሚስተር ኡስማን ተናግረዋል። የሰብአዊ መብት ጥሰቱን በተመለከተ በአዲስ አበባ ብቻ ሳይሆን በሁሉም ክልሎች እየተፈጸሙ ያሉትን ጥሰቶች አካተው በዓመታዊ ሪፖርቱ ለኤምባሲው እንደሚያመጡም አማካሪው ገልጸዋል። ከዚህ ጋር ተያይዞ ታዲያም በተጨማሪም የፓርቲው ልዑክ ብሔራዊ የምክክር ኮሚሽን በተመለከተ በሰጠው ገለጻ አማካሪ ኮሚሽኑ የተመሰረተበት ሂደት ባለድርሻ አካላትን ያላሳተፈና ብልጽግና ፓርቲ ብቻውን ለራሱም እንደሚመቸው አድርጎ ያቋቋመው በመሆኑም ሀገሪቱ ከኮሚሽኑም የምትጠብቀውን መፍትሄዎችም እንዳያመጣ የሚያደርገውን መሆኑን በዝርዝር አስረድተዋል። ከዚህም ጋር ተያይዞም ስለ ኦነግ ሸኔና በመንግስት ውስጥ ስላሉት ሰርጎ ገቦችም አንስተዋል። አክለውም ልዑኩ በተለይ በወለጋ፣ በምዕራብ ሸዋና በቤኒሻንጉል ክልል በኦነግ ሸኔም፣ በቤኒሻንጉል ታጣቂዎችና በመንግስት መዋቅር ውስጥ ባሉ ሰርጎ ገቦች እየተፈጸመ ስላለው የዘር ማጽዳትና ማፈናቀል በዝርዝር ለኤምባሲው አማካሪ እያስረዳ ሲሆን፣ አማካሪውን በበኩላቸው ይህንን አቤቱታ ለሌሎችም የደረሳቸው መሆኑን ገልጸው በባልደራስ በኩል ያሉትን ተጨባጭ የሰውም ሆነም የቪዲዮ ማስረጃዎችም እንዳቀርቡ ጠይቀዋል። ልዑኩም ያሉትን ማስረጃ በሙሉ እንደሚያቀርቡ ቃል በመግባት ውይይታቸውን ፈጽመዋል። ይህ በእንዲህ እንዳለም አሸባሪው የህወሓት ቡድን በርካታ ማህበረሰቦችን ወደ አማራ ክልል እያስገባ ነው። ምን አስቦ እንደሆነ ባይታወቅም በተለይ ከትግራይ ክልል ከ60 ሺህ የሚበልጡ ተፈናቃዮች ወደ አማራ ክልል ሰርገው እየገቡና አንዳንዶቹ በይፋም አጥለቅልቀውታል። በተለይም አሸባሪው የህወሓት ቡድን ባደረሰው በደልና በፈጸመው ግፍ በተለይ በራያ ቆቦ አላማጣም ወደ 8 ቀበሌ የሚሆኑት ነዋሪዎች በተለይ ወደ መሀል ከተማ ተሰደዋል። ከዚህ ጋር ተያይዞ አሁንም ትንኮሳዎችን ያላቆመው አሸባሪው የህወሓት ቡድን በአፋርና በአማራ ክልል ሰርጎ በማስገባት እንዲሁም ፊት ለፊትም በመግጠምና ንጹሐኖቹንና ህጻናትን ሴትን ሳይቀርም በትላልቅ መሳሪያ በመተኮስ አሁንም ንጹሐን ላይ ያነጣጠረ ግድያ እየፈጸመ ነው። ታዲያ መንግስት እስካሁን ድረስ ዝምታውን የሰበረ ቢሆንም ለዚህ ምላሽ እስካሁን ድረስ እየተባለ ነገር የለም። በተለይም አማራ እንደ አማራ ራሱን እንዳያዘጋጅና እንዲሁም ደግሞ የአፋር አናብስቶችም ራሳቸውን እንዳይከላከሉ የተለያዩ ማዕቀቦችና ጫናዎችን እንደሚያደርግም ተጠቁሟል። በሌላ በኩልም የአሸባሪውና የዘራፊ ቡድን ህወሓት አሁንም ወደ ኤርትራ ትንኮሳዎችን እያደረገ ነው። በተለይ በተለያዩ አቅጣጫዎችን ትንኮሳዎችን እያደረገና በተለይ መንግስት እንደዛ አድርጎም የትግራይን ህዝብ ጨፈጨፈ፣ ትግራይን አስራበ በማለትም አሁንም ወደ ውጭ ለመጮህ ሙከራዎችን ካሁኑ እያዘጋጁ እንደሆነ ተሰምቷል። በስተመጨረሻም በተለይ ሩሲያና ዩክሬን አሁንም ጦርነቱ ተጧጥፎ ቀጥሏል። ሩሲያ በዩክሬን የኬሚካል ወይም ደግሞ የባዮሎጂካል መሳሪያ ጥቃት ልትፈጽም ስለምትችል ሁላችንም ልንጠነቀቅ ይገባል ሲልም መሰብሰብ የማይታክተው ዋይት ሀውስ አስታውቋል። ሩሲያ ስለ አሜሪካ የባዮሎጂካል መሳሪያ ቤተ ሙከራዎችና በዩክሬን የኬሚካል ጦር መሳሪያ እያበለጸገች ነው ስትል የምትገልጸው የተሳሳተ ነው ሲሉ የነጩ ቤተ ቃል አቀባይ ጄን ሳኪ ገልጸዋል። የሐሰት መረጃዎቹ ተጨማሪ ምክንያት አልባ ጥቃቶችን ለማስረዳት መሞከሪያ ግልጽ ዘዴ ነው ሲሉ ጠርተውታል። በተለይ ይህ የተገለጸው ምዕራባውያን ባለስልጣናት ስለ አዲስ ጥቃት ተመሳሳይ ስጋቶችን ካጋሩ በኋላ ነው ተብሏል። ጦርነቱ ሊባባስ ስለሚችልበት አደጋ በተለይም ሩሲያ ያልተለመዱ የጦር መሳሪያዎችን የመጠቀም አዝማሚያዋም በእጅጉ እንዳሳስባቸውም ተነግሯል። ክቡራት አድማጮች ያስኩላቸው የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው ቆየሁ። መድረስ የትብለኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።